በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነሐሴ 23 ቀን 30,000 ሰማዕታት የተሰየፉባት ዕለት ናት። ይኸውም የእስክንድርያ ሰማዕታት ናቸው። ነገሩም እንዲህ ነው። ሊቁ ቅዱስ ዲዮስቆሮስ ለአባቶች ሊቃነ ጳጳሳት 25ኛ ሆኖ ሳለ በሹመቱ ወቅት በምእመናን በኩል አጠባበቅን ጠብቋል፣ በጎ አጠባበቅን ጠብቋል። ነገር ግን ንጉሱ መርቅያኖስ በጠራው ጉባኤ በተጠሩ ጊዜ በቦታው ሲገኝ 636 ጉባኤተኞች ተሰብስበው ደረሰ። ምን ጉድ ተገኝቶ ነው ወይስ ምን ጉድለት ተገኝቶ ነው ይህ ሁሉ የተጠራው ሲባል በንጉሱ ትእዛዝ ተጠርተን ነው አሉት። ቅዱስ ዲዮስቆሮስም ይህን ጉባኤ ስለ ጌታችን ክብር ቢሆን ኑሮ እኔ ተቀምጬ እግዚአብሔር በሰጠኝ በአንደበቴ እናገር ነበር። ነገር ግን የጉባኤው መሰብሰብ በንጉሱ ትእዛዝ ከሆነ ንጉሱ እንዳሻው ይምራው አላቸው። ከዚህ በኋላ የክርስቶስን ባህሪ ለሁለት የሚከፍለውን የክህደት ቃል በውስጡ የያዘውን የሮሜ ሊቀ ጳጳስ ሊዮን የላከውን ደብዳቤ ቢፊታቸው ቀደደው። ለጉባኤውም ርትዕት የሆነች ሃይማኖትን ገለጸ። የተዋሕዶንም ምስጢር በነፍስና በስጋ እንዲሁም በእሳትና በብረት እየመሰለ አስረዳቸው። ጌታችን ሰው እንደመሆኑ ወደ ሰርግ ቤት ተጠርቶ ሄደ። አምላክ እንደመሆኑም ውሃን ለውጦ ወይን አደረገ እያለም ብዙ በምሳሌ ሲያስረዳቸው ከጉባኤው ሊከራከረው የደፈረ ማንም አልነበረም። ነገር ግን ክፉዎች ጉባኤውን በከሃዲው በሊዮ ምክር ወዳዘጋጀው ንጉሱ መርቅያንና ወደ ሚስቱ ንግስት ብርክያል መልእክት ልከው ከዲዮስቆሮስ በቀር የእነሱ ያዘዙትን ሃይማኖትና ትእዛዝ የሚቃወም እንደሌለ በመናገር ነገር ሰሩበት። ነገር ግን በጉባኤው ውስጥ ንስጥሮስ ያወገዙ አባቶች ነበሩበት። ንጉስም ቅዱስ ዲዮስቆሮስን አስጠርቶ ከሌሎች ሊቃነ ጳጳሳት ጋር እስከ ማታ ድረስ ሲከራከሩ ዋሉ። ቅዱስ ዲዮስቆሮስ እንዳልተመለሰላቸው ባዩ ጊዜ ንግስቲቱና ንጉሱ በእርሱ ተቆጥተው ክፉኛ አስደበደቡት። ጽሙን ነጭተው ጥርሱንም አስወለቁት። ቅዱስ ዲዮስቆሮስም የተነጨ ጽሙንና የወለቀ ጥርሱን ሰብስቦ ወደ እስክንድሪያ በመላክ እነሆ የቀናች ሃይማኖት ፍሬ ይህ ነው አላቸው። ለጉባኤ የተሰበሰቡ ኤጲስቆጶሳትን በቅዱስ ዲዮስቆሮስ ላይ የደረሰውን አይተው ፈሩና ከከሃዲው ንጉሥ መርቅያንስ ጋር ተስማሙ። ክብር ምስጋና ይግባውና ለክርስቶስ ሁለት የተለያዩ ባህሪ ያሉት ብለው በንጉሱ መዝገብ ላይ በእጆቻቸው ላይ ጽፈው ፈረሙ። ቅዱስ ዲዮስቆሮስም እነርሱ የጻፉትን መዝገብ እንዲልኩለት ሲጠይቃቸው ላኩለትም። እርሱም ጽፎ የሚፈርምበት መስሏቸው ነበርና። ቅዱስ ዲዮስቆሮስ ግን አባቶቻችን ሐዋርያት ካስተማሯት ከቀናች ሃይማኖት በኒቅያ የተሰበሰቡ ሃይማኖታቸው የቀና 318ቱ ሊቃውንት አባቶቻችን ከሰሯት ሕግ የወጣውን ሁሉ በደብዳቤው ግርጌ ጽፎ አወገዘ። መናፍቁ ንጉሥም ይህን ጊዜ እጅግ ተናዶ ቅዱስ ዲዮስቆሮስን ጋግራ ወደምትባል ደሴት እንዲያግዙ ታዘዘ። የሀገረ ቃው ኤጲስቆጶስ አባ መቃርስ አብሮት ተሰደደ። ሌሎቹ ግን ሸሹ። ከዚህ በኋላ እነዚያ የካዱ 636 ኤጲስቆጶሳት ተቀምጠው በኬልቄዶን ለራሳቸው መመሪያ የሚሆናቸውን ስርዓት ሰሩ። በጋግራ ደሴት ያለው ኤጲስቆጶስም ከንጉሱ ጋር የተባበረ ነበርና አቡነ ዲዮስቆሮስ ላይ ብዙ መከራ ደረሰበት። የደሴቱ ሰዎች ግን በቅዱስ ዲዮስቆሮስ እጅ የሚፈጸመውን ተአምራት እያዩ እጅግ ያከብሩት ነበር። ከዚያ በኋላ ቅዱስ ዲዮስቆሮስ አባ መቃርስን ወደ እስክንድሪያ ሄዶ ሰማዕት እንደሚሆን ትንቢት ነገረውና ከነጋዴዎች ጋር ላከው። እንደተናገረውም አባ መቃርስ በእስክንድሪያ ሰማዕት ሆኖ አረፈ። አቡነ ዲዮስቆሮስ ግን በዚህቹ በጋግራ ደሴት ሰማዕትነቱን ፈጽሞ በክብር አርፏል። ምዕመናንም ስጋውን በዚህ ዕለት በዚያው አኖሩት። ይህ የቅዱስ ዲዮስቆሮስ ታሪክ ከተፈጸመ በኋላ ነው ከላይ የጠቀስናቸው 30,000 ሰማዕታት ታሪክ የተከናወነው። ከሃዲው ንጉስ መርቅያኖስ ሊቁ ቅዱስ እስክንድሮስን ዲዮስቆሮስን ወደ ደሴተ ጋግራ ባጋዘው ጊዜ ለብዙ ዘመናት በእስክንድሪያ ሁከት ብጥብጥ ሆነ። ከሃዲው መርቅያኖስ ከሞተ በኋላ በእርሱ ፈንታ እንደ እሱ ከሃዲ የሆነው ሊዮን ነገሰ። እርሱም አብሩታሪዮስ የተባለው መናፍቅ መለኮታዊ ከሮማውያን ወገን ለእስክንድሪያ ሀገር ሊቀ ጳጳሳት አድርጎ ሾመ። ይህም መለኮታዊ በውሾች ጉባኤ ማለትም በኬልቄዶን ጉባኤ የሚያምን ነው። ነገር ግን በታላቁ ቅዱስ አባታችን በቅዱስ ዲዮስቆሮስ የተተካው ይህ መናፍቅ ሊቀ ጳጳስ የእስክንድርያ ምዕመናን ፈጽሞ አልተቀበሉትም ነበር። ሥጋ ወደሙን አስቀድሞ ቅዱስ ዲዮስቆሮስ ከሾማቸው ቀሳውስት ብቻ የሚቀበሉ ሆኑ። ይህም መናፍቅ ሊቀ ጳጳሳት በቃሉ የሚያምኑ ባልንጀሮችን ሰብስቦ ጉባኤ ያደረገላቸውና የክርስቶስ መለኮት ከትስብእቱ የተቀላቀለ የሚል አውጣይኬን አወገዘው። ነገር ግን መናፍቁ አብሩታሪዮስ ይህንን ማድረጉ ውሸቱን ለማታለያ እንዲያመቸው ነው። የእስክንድሪያ ምዕመናን ሸንጎ ወደ ከፋች የክህደት እምነት ሊያስባቸው ፈልጎ ነው እንጂ። የእስክንድሪያ ምዕመናን ሸንግሎ ወደ ከፋች የክህደት እምነት ሊያስገባቸው ፈልጎ ነው እንጂ የአውጣይኬን ክህደትማ አስቀድሞ ሊቁ ቅዱስ ዲዮስቆሮስ አውግዞት ነበር። ሊቁ ቅዱስ ዲዮስቆሮስ አውጣይኬን ክህደት በማውገዝ ቃል ከስጋ ጋር ከተዋሃደ በኋላ አንድ አካል አንድ ባህሪ ነው በማለት ጌታችን የመሰረታትና የከበሩ ቅዱሳን ሐዋርያት ያጸኗት እምነት ለምእመናን በማስተማር በዚች በመጀመሪያ እምነት እንዲጸኑ አድርጓቸዋል። ነገር ግን የአሁኑ መናፍቁ ሊቀ ጳጳስ ተደርጎ በከሃዲው ንጉሥ የተሾመው አብሩታሪዮስ በእምነት የጸኑትን ምእመናን ከሃይማኖት ለማስወጣት ሲል ለማታለያነት የሰበሰባቸውን ተባባሪዎች ወደየመጡበት ሸኛቸው። ከዚህ በኋላ አብሩታሪዮስ ራሱ በቤቱ ውስጥ ተገድሎ ተገኘ። ባልንጀሮችም የቅዱስ ዲዮስቆሮስ ደቀ መዛሙርት የገደሉት መሰላቸውና ወደ ሾመው ንጉሥ እንዲህ ብለው መልእክት ላኩ። እነሆ የዲዮስቆሮስ ወገኖች የንጉሱን ትእዛዝ በማቃለል ደፍረው የሾምከውን ሊቀ ጳጳስ ገደሉት ብለው መልእክት ላኩ። በዚያን ጊዜ አብሩታሪዮስ እንደሞተ የእስክንድርያ ምዕመናን የቅዱስ ዲዮስቆሮስ ደቀ መዝሙር የሆነው ቅዱስ ጢሞቴዎስን ሾሙት። በዚህም ጊዜ መናፍቃን ድጋሜ ወደ ንጉሱ እነሆ አብሩታሪዮስን የገደሉት ሰዎች አሁንም ያለ ንጉሱ ያለ አንተ ፈቃድ ደፍረው ሊቀ ጳጳስ ሾሙ ብለው መልእክት ላኩ። ከሃዲው ንጉስም ይህን በሰማ ጊዜ ከሁለቱ መልእክተኞች የተነሳ እጅግ ተቆጣ። ሰይጣንም በልቡ አድሮ ደም ማፍሰስን፣ ግድያን አሳሰበው። ብዙ ጭፍሮችንም ልኮ ሃይማኖታቸው ከቀና ወንድሞቻችን ክርስቲያኖች ውስጥ ከታላላቆችና ታናናሾቹ 30,000 የቅዱስ ዲዮስቆሮስ ልጆች ክርስቲያኖችን አስገደላቸው። ጢሞቴዎስንም ቅዱስ ዲዮስቆሮስን አግዞበት ወደ ነበረ ወደ ጋግራ አጋዘው። በዚያችም 7 ዓመት ኖረ። ከዚያም ክፉ እልቂት በኋላ የቅዱስ ዲዮስቆሮስ ወገኖች አብሩታሮስን እንዳልገደሉት ንጉሱም መርምሮ ደረሰበት። ባደረሰው እልቂት እጅግ አዘነ። ጢሞቴዎስንም ከተሰደደበት መልሶ በመንበረ ሲመቱ አኖረው። ታላቅ ክብርንም አከበረው። መንጋውንም እያበረታታ 12 ዓመት ኖረ። የሰማዕታቱ ረድኤት በረከታቸው በሁላችን ላይ እጽፍ ድርብ ሆኖ ይደር።
ነሐሴ 23 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 30,000 የእስክንድሪያ ግብፅ ሰማዕታት፣ ቅዱስ ድምያኖስ ሰማዕት፣ መምህር ወልደ ሚካኤል ሰማዕት ዘጎንደር፣ መምህር ወልደ አብ ዘአብየ እግዚእ ርእሰ አበው። በጎንም ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ነገር ግን ስለ ጽድቅ እንኳን መከራን ብትቀበሉ ብፁዓን ናችሁ። ማስፈራራታቸውንም አትፍሩ፣ አትናወጡም። ዳሩ ግን ጌታን እርሱም ክርስቶስን በልባችሁ ቀድሱት። በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ። ነገር ግን በየዋህነትና በፍርሃት ይሁን። የጴጥሮስ አንደኛይቱ መልእክት ከምዕራፍ 3 ከቁጥር 13 እስከ 16። ወልደ ሚካኤል መምህር ወሰመንቱ አርዲት ዘመተሮሙ ድርቡሽ በውሳጢሃ ለግምጃ ቤት ወልደአ ክቡር አጰንጋሌ ኩሉ መጽሐፍ በበዓለ አእላፍ ቅዱሳን ወድምያኖስ ሰማዕት አምሃ ወሰላም ለመካነክሙ ለመካኑ ደብረ መድኃኒት። ወልደ ሚካኤል ሰማዕት ለማርያም ፍቁራ ዘተቀትለ በግፍ በእደ ድርቡሽ ጸራ። ወልደ አብ መምህር ለቤተ ክርስቲያን አቃቤ ዘውራ እንዘ ይሐትት ወይሜህር ለወንጌለ መንግሥት ምስጢራ እምደብረ መድኃኒት ነስእዎ ዘሰማይ ሃራ።
ዘአቅረብኩ ማሕሌተ አዘኪረየ አእላፈ እምለተጸምዱከ ዘልፈ ለለአነብብ ተወከፍ
ዘንዴተ የመጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ ምላቡ ብኡላን ዘተርፈ ነቢያት ቅዱሳን ዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲሁ መነኮሳት ሄራን ባርኩ ባርኩ ጉባኤ ዘቲ መካን እስከ አረጋዊ ልሂቅ እምንሁ ጽጻ ለዘጻፎ በክርሳት ወለዛ ጻፎን ዘይደርስ ለዛንውር ትርጉም በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ። በጸሎተ ማርያም አረቂተ ኩሉም ባች ወራይ የማሐረነ ኢየሱስ ክርስቶስ፣ ወራይ መሐረነ ኢየሱስ ክርስቶስ፣ ወራይ መሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።